السلام عليكم ورحمة الله تعالى وبركاته። بسم الله والحمد لله والصلاة والسلام على رسول الله أما بعد። ውድ የዩቲዩብ ወይም ደግሞ ቻናል ተከታታዮች እንዴት ናችሁ? በተለያየ ርዕሰ ጉዳይ በስነ ልቦናና ማህበራዊ ጉዳዮች እንደዚሁም ደግሞ ከዲናችን ጋር በተያያዘ ደግሞ የተለያዩ ዳዕዋዎችን በተወሰነ መንገድ ማቅረብ ጀምሬ ነበር እዚህ ዩቲዩብ ላይ እና ሌሎችንም ፕሮግራሞች ጀምሬ የተወሰነ ፕሮግራም አስኪደን ከዛ በኋላ ግን የመቆራረጥ ባህሪ ነበረ። በተለይ አሁን ከቅርብ ጊዜ ወደዚህ ካቆምኩ በኋላ የመጨረሻው ጊዜ በጣም ረጅም ጊዜ ተጠፋፍተን ከርመናል። እንግዲህ የራሴ የሆነ የግል ምክንያት አለኝ ኢንሻአላህ። ከአሁን በኋላ ግን አላህ ከፈቀደ ሳያቋርጥ በተከታታይ መልኩ አብረን የምንዘልቅ ይሆናል ኢንሻአላህ። ይሄን ላሳውቃችሁ ነው የመጣሁት። ይሄንን ቪዲዮ የምትሰሙ በሙሉ አጠቃላይ ኢንሻአላህ በተቻላችሁ መጠን በተለያዩ የማህበራዊ ሚዲያዎች share በማድረግ ለሌሎች እንዲደርስ አድርጉ። ማንኛውም አይነት የስነ ልቦና ከህይወት ጋር የተያያዙ ጥያቄዎች ካሏችሁ፣ የስነ ልቦና ጥያቄዎች፣ ማህበራዊ ጥያቄዎች ካሏችሁ እነሱን ነገሮች ወደ እኔ ብትልኩልኝ እንደስከዛሬው ዩቲዩብ ላይ comment ስታስቀምጡ ዝም አላችሁም። እግር በእግር እየተከታተልኩኝ ጥያቄያችሁን እመልሳለሁ ኢንሻአላህ። ከዚህም በተጨማሪ ደግሞ ኢንሻአላህ ከህልም ጋር የተያያዘ የተለያዩ ህልሞችን፣ ህልም አላህ ሱብሓነሁ ነቢ ዓለይሂ ሰላቱ ወሰላም መናሙኩም ወሕይኩም ብለዋል። ያው መናማችሁ እናንተ የምታዩት ህልም ከአላህ ስብሓነሁ ወተዓላ ወሕይ እንደሆነ ይቆጠራል ብለዋል። እና አላህ ስብሓነሁ ወተዓላ ይሄንን ነገር ኸይር ነገር አለህና ይሄን ነገር ቀጥልበት፣ ይሄ ነገር መጥፎ ነገር ነውና ይሄን ነገር አቁም እያለ አላህ የሚመክረንና ተስፋ የሚሰጠን የሚያናግረን አንደኛው መሳሪያ በህልማችን ነው። ስለዚህ ህልም ስናይ ህልም መፍታት ብዙ ጊዜ ይከብደናል። አንዳንድ ህልሞች በጣም አስፈሪ ይሆናሉ፣ ከበስተጀርባቸው ብዙ ኸይር አለ። አንዳንዶቹ ደግሞ ደስ ይላሉ፣ ደስታ ይዘው ይመጣሉ። ደስ ብለውም ደግሞ የአላህ ማስጠንቀቂያ የሚሆኑበትም ጊዜ አለ። መጥፎም ይሁን ኸይርም ይሁን ሸርም ይሁን ህልም ብዙ ጊዜ ሸሩ ህልም በሸሪዓችን አላህ ስብሓነሁ ወተዓላ ባሪያዎቹን የሚያስጠነቅቅበት ነው። ይወድቃል ማለት አይደለም። ኸይር መጥፎ ህልም ስናይ ይከሰታል ማለት አይደለም። አላህ ስብሓነሁ ወተዓላ ባሪያዎቹን የሚያስጠነቅቅበት ነው። ይሄ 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 ችግሮች አሉና ከዚህ ነገር ተቆጠብ፣ ይሄ ነገር ወደ አላስፈላጊ ነገር ሊወስድህ ነውና ካልሆነ እንደዛ አይነት ቅጣት ነው የማመጣብህ ብሎ አላህ እየነገረን ያለው። ኸይርም ነገር ስናይ እንደዛውና የተለያዩ ህልሞች ልታዩ ትችላላችሁና ያያችሁትን ህልም ብታካፍሉን አላህ ስብሓነሁ ወተዓላ በሰጠኝ እውቀት የህልም መፍታት እውቀት ያንን ላጋራችሁ እችላለሁ። እንደዚሁም ደግሞ በተለይ በሙያዬ ደግሞ በስነ ልቦናና በማህበራዊ ጉዳዮች ብታማክሩኝ ማንኛውም ከፍቅር ጋር ተያይዞ፣ ከትዳር ጋር ተያይዞ፣ ከህይወት ጋር ተያይዞ ከማንኛውም ጉዳይ ጋር ብታማክሩኝ ያንን ነገር ቤተሰባዊም ይሁን የግልም ጉዳይ ይሁን ከጓደኞቻችሁ ጋር ያላችሁን መስተጋብር በማንኛውም ጉዳይ ብታማክሩኝ መልሱን ለመስጠት ኢንሻአላህ እንደስከዛሬው ዝም አላችሁም። Comment ኣችሁን እያየሁኝ በዚሁ ሚዲያ በዚሁ ቲዩብ ኢንሻአላህ መልስ የምሰጣችሁ ነው የሚሆነው። ከዛ በተረፈ ደግሞ ሌሎች እንዳስፈላጊነቱ ሌሎች ደርሶችንም እንደዚሁ ኢስላማዊና ሸሪዓዊ የሆኑ ደርሶችንም ደግሞ ልጀምር እችላለሁ ኢንሻአላህ አላህ ከፈቀደ እንደ ጊዜያችን ሁኔታ። ግን እነዚህ ሁለት ወሳኝ ነገሮች ግን አሁን በቅርብ ጊዜ የምናደርጋቸው ስለሚሆኑ ኢንሻአላህ በቅርብ አሁን የደረሱኝ የተነሱ ሁለት ጥያቄዎች አሉ። ከህልም ጋር ተያይዞ የተነሱ ጥያቄዎች አሉ። ከስነ ልቦና ጋር ተያይዞ ከዚህ በስተፊት የጠየቃችሁ እህቶች አላችሁ። የሁላችሁንም ታሪኩን ወደኋላ መለስ ብዬ አላይም። ከዚህ በኋላ ጠይቃችሁኝም ከሆነ ደግማችሁ በዚህ ቪዲዮ ስር ጥያቄያችሁን ብታቀርቡልኝ ይቀበላለሁ። ከዚያ በተረፈ ግን ሌሎች ጥያቄዎችን በቅርብ የደረሱኝን ጥያቄዎች አስተናግዳለሁ ማለት ነው። እንደዚህ እያልን አብረን እንዘልቃለን። አላህ ስብሓነሁ ወተዓላ የምንጠቀም የሚያግዘን ያደርገን። ሌሎች እምነት ተከታዮችን ቢሆኑ ደግሞ ሙያዊ በሆነ ጉዳይ እዚህ መልስ በመስጠትና በማብራራት የበኩሌን ልወጣ እችላለሁ። ምንም የሚያግደን ነገር ስለሌለ ይሄንን ለማለት ፈልጌ ነው። Share እያደረጋችሁ ለሌሎችም ለማዳረስ ሞክሩ። እስካሁን ድረስ ለቆየሁት በጣም አውፍታ ጠይቃለሁ። ከዚህ በኋላ ግን አላህ ከፈቀደ consistently አብረን የምንዘልቅ ነው የሚሆነው። ሁላችንም በያለንበት ሰላም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።